የለማና አብይ ሁለቱ አሸማጋይና አስታራቂ አካላት እነማን ናቸው? እሰይ እሰይ እሰይ! ለማና አብይ ታረቁ፣ ኢትዮጵያችን እንኳን ደስ አለሽ። የአንድ አገር ወዳድ ዜጋ ድምፅ። ለመሆኑ ማን አስታረቃቸው? የህዝብ ጥያቄ። ጋዜጠኛ መለሰ፣ አንድ ሀገር በቀል ታታሪ ሽማግሌና አንድ ሽማግሌ መሆን ስራዋ ሆቢዋ የሆነች የውጭ ሀገር ናት ሁለቱን ዝሆኖች ያስታረቀቻቸው። ህዝብ ጥያቄውን ቀጠለ። ለመሆኑ እውነት እውነት እናውራ ከተባለ አብይና ለማ ተጣልተው ነበር? ይህን የጠየኩት የፖለቲካ ሿሿ እንዳይሆን ፈርቼ ነው። ግድ የለም፣ ፈታ ዴሊ ሁሉንም እያፍታታ ይነግራቸዋል። የጋዜጠኛው መልስ። ህዝብ አሁንም ጠየቀ። እሺ እነግርሃለሁ ካልክ ሁለቱ አካላት እንዴት ሊታረቁ ቻሉ? ጸቡ እውነትና ሐሰት መሆኑንም አረጋግጠህ በመረጃ አስደግፈህ ንገረን። እኛ ለማዳመጥ ዝግጁ ነን። ጋዜጠኛው፣ እሺ እኔም ከታማኝ ምንጮች የሰበሰብኳቸውን እውነተኛ መረጃዎች እነግራችኋለሁ። በመረጃውም እንደምትደሰቱ ተስፋ አደርጋለሁ። አብሽሩ። በመጀመሪያ ሰላምታ ይቀድማል። ሰላም የፈታ ዴሊ ፕሮግራም ተከታታዮቻችን እንዴት ናችሁ ማለትን ወደድኩ። በትላንትናው ዕለት ለማና አብይ መታረቃቸውን ኦዲፒ አስታውቆናል። ዛሬ ደግሞ የኢትዮጵያ ዜና አገልግሎት እንዲህ ሲል ዘግቧል። አቶ ለማ መገርሳ ከዚህ ቀደም በመደመር ፍልስፍናና በፓርቲዎቹ ውህደት ላይ ያላቸውን ልዩነት በኦሮሞ ባህል መሰረት ስምምነት ከተደረገ በኋላ ልዩነታቸውን አጥበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ተደርሷል። ይህ ስምምነት የተደረሰው የቀድሞ የኦዲፒ ስራ አስፈጻሚዎችና ነባር አመራሮች በጋራ ባደረጉት ውይይት ነው። ፓርቲው የዴሞክራሲ ስርዓትንና በኦሮሞ ባህል መሰረት ውስጣዊ ችግሩንና የህዝቡን ጥያቄ ለመመለስ ጠንክሮ እንደሚሰራ ተገልጿል። በፖለቲካ ሂደት ውስጥ በተለይ ደግሞ ሪፎርም በሚደረግበት ወቅት የሐሳብ ልዩነቶች መኖራቸው የተለመደ መሆኑን የተጠቆመው፣ የሐሳብ ልዩነት መኖር በራሱ ችግር እንዳልሆነ የተገለጸ ሲሆን ትልቁ ነገር የሐሳብ ልዩነትን በዴሞክራሲያዊ መንገድ ለመፍታት ዝግጁ መሆን ነው መባሉን የኦሮሚያ ኮሚኒኬሽን ቢሮን ዋቢ አድርጎ ኢቢሲ አስነብቧል። በዛሬው ፕሮግራማችንም ለማንና አብይን ለማስታረቅ ሲታገሉ የነበሩ አካላት እነማን እንደሆኑ እንነግራችኋለን። ሁለቱን ጓደኛሞች ለማስታረቅ የሞከሩት እነዚህ አካላት ደግሞ ከሀገር ውስጥና ከውጭ ሀገር መሆኑን ያውቁ ይሆን? በተለይ አንደኛው የለማና የአብይ አስታራቂ አካል ለማና አብይን ያስታረቀው ሁለት ጊዜ መሆኑ እስካሁን ድረስ እያነጋገረ ይገኛል። አብይና ለማ ታርቀዋል የሚል ወሬ የሰሙት አካላቶች ሲጀመር ለማና አብይ አልተጣሉም፣ በህዝብ ላይ የፖለቲካ ሿሿ እየሰሩ ነው የሚል ሐሳብ እንዳላቸው ሲገልጹ ነበር። እነዚህ አብይና ለማ አልተጣሉም የሚሉ ግለሰቦች የፖለቲካ ሿሿ ሰርተዋል የሚሉበት ምክንያት ደግሞ ጠቅላይ ሚኒስትር አብይ አህመድ በህዝብ ዘንድ ያላቸው ድጋፍ መቀዛቀዙን አይተው የሰሩት ቀመር ነው የሚል ሐሳብ ያነሳሉ። የእነዚህ ግለሰቦች ሐሳብ እንዳለ ሆኖ አብይና ለማ መጣላታቸው እውነት ነው። ለዛውም አንድ ጊዜ ሳይሆን ሁለት ጊዜ ነው የተጣሉት። ሁለቱ ግለሰቦች የተጣሉባቸውን ጉዳዮች እንንገራችሁ። አንደኛው ቤተ መንግስቱ ውስጥ ያለው የሚኒሊክ ሐውልት ጉዳይ ቅራኔ አስገብቷቸዋል። ሁለተኛው ደግሞ በጀዋር ሰብሳቢነት የተቋቋመው ጋዲሳ ሁገንሳ የሚል የኦሮሞ ፓርቲዎችን አንድ ላይ ያቀፈው ፓርቲ ነው። ይህ ፓርቲ ታዲያ የመጀመሪያውን ስብሰባ ሲያካሂድ ኦቦ ለማን ሊቀመንበር አድርጎ ነበር የተመሰረተው። ይህ ጉደኛ ለማና አብይን ሆድና ጀርባ ያደረገ ፓርቲ ቲም ለማን አፍርሶ ለመተካት የታሰበ ፓርቲ ነበር። ጀዋርም በለማ ማፈንገጥ በደስታ ሊሞት ነበር። አውሮፓ ሆኖ ለማ የህዝብ ልጅ ነው፣ የኦሮሞን ጥያቄ ለመመለስ የተፈጠረ ግለሰብ በማለት የሙገሳ ቃላት ሲሰጥ ነበር። ይህን ሐሳብ ጀዋር የሰጠው መዋሃዱ ትክክል አይደለም፣ ከሆነም በችኮላ መሆን የለበትም፣ ወቅቱም አይደለም በማለት አቶ ለማ በመደመር ፍልስፍናም እንደማይስማሙ ከአሜሪካ ድምፅ ራዲዮ ጣቢያ ጋር ባደረጉት ቃለ ምልልስ ላይ መናገራቸውን ተከትሎ ነው። አቶ ለማ በሰዓቱ ለቪኦኤ የኢህአዴግ ምክር ቤት የፓርቲዎችን ውህደት ባጸደቀ ጊዜ የምክር ቤቱ ስብሰባ ላይ ተገኝተው እንደነበር አስታውቀው ስለ ሂደቱ ግን ለጣቢያው ከማብራራት ተቆጥበው ነበር። ይህ ዜና ከተሰማ በኋላ ጀዋር ሐሳቡን ለመስጠት ማንም አልቀደመውም። ታዲያ ጀዋር ለማ የህዝብ ልጅ ነው ብሎ ብቻ አላበቃም። እንደተለመደው ኦሮሞን ሳር ቅጠሉ ሳይቀር ይጨቁናል የሚል ተረኩን በመናገር ደጋፊዎቹ የተጨቁነናል ሐሳብ ውስጥ እንዲገቡ በማሰብ የአሜሪካ ድምፅ አማርኛ ክፍል የለማን ድምፅ አፍኗል። ማፈን ብቻ አይደለም። የአሜሪካ ድምፅ ሬዲዮ ለአማርኛ 1 ሰዓት ተኩል፣ ለኦሮምኛ 30 ደቂቃ ለምን ሰጠ? ይሄ ፍትሃዊ አይደለም በማለት ተናገረ። ግን ጉዳዩ ያሰበውን ያህል አልጮኸለትም። ጀዋር ታዲያ ሌላ ስትራቴጂ ነድፎ ነበር። የድሮን master plan edit አድርጎ አዲስ አበባ የማስፋፋት ዘመቻ ሊካሄድ ነው በማለት ጎረምሳ ደጋፊዎቹን ለአመጽ ለመቀስቀስ በቅርቡ አብይ ወደ ኖርዌይ የተጓዘ ሰሞን በፌስቡክ ጽፎ ነበር። ሆኖም ግን ይህም ውድቅ ሆኖበታል። ምን ያህል በህዝብ ላይ የሚቀልድ ደመኛ፣ ደም የሚናፍቀው ግለሰብ እንደሆነ እንድታሰምሩልኝ ግን እፈልጋለሁ። ጀዋር ለማና አብይ ታረቁ ሲባል ያኔ የቸኮለውን ያህል ዛሬ ምንም አላለም። ወደ ደቡብ ጉዳይ ፊቱን አዙሯል። ይህንን እለፈውና ወደ ለማና አብይ ጉዳይ እንግባ። የለማና የአብይን ስንጠቃ ተንተርሶ ለማ ለአሜሪካ ድምፅ ሬዲዮ ከተናገሩ በኋላ ለማ ለስራ ጉዳይ ወደ አሜሪካ ሲያቀኑ አየር መንገድ በ VIP ኦቦ ለማ መገርሳ እንዳይሄዱ አድርጓል የሚል ወሬ ተሰምቶ ነበር። ድርጅቱ ግን ውሸት ነው የሚል መረጃ አቀብሎ ነበር። ነገር ግን እነ ተመስገን ደሳለኝ ባረጋገጡት መሰረት ነገሩ ውሸት ሳይሆን እውነት እንደሆነ ለማወቅ ተችሏል። ይህም ጉዳይ በፍትህ መጽሔት ለማ በገበያ በሚል አምድ ላይ ተገልጾ ነበር። ይህም አንደኛው የለማና የአብይ መቃቃር አንደኛው መረጃ ነበር። ሁለተኛው መረጃ ደግሞ የአንድነት ፓርክ ሲመረቅ ለማ በምረቃው ላይ አልተገኙም። ያልተገኙበት ምክንያት ደግሞ ገዳይ ከሚያነግስ ግለሰብ ጋር አልገናኝም በማለት ነበር። ይህም በሁለቱ መካከል የከረረ ቅራኔ እንዳለ ማሳያ ሆኖ ያለፈ ነበር። ለማና አብይን ማን አስታረቃቸው? አንደኛ አስታራቂና አሸማጋይ የቱለማ አባገዳ። የጠቅላይ ሚኒስትሩና የመከላከያ ሚኒስትሩ መቃቃር የሰነበተ ነው በማለት የቱለማ አባገዳ የሆኑት አባገዳ ጎበና ለቢቢሲ አሳውቀው ነበር። በወቅቱ አባገዳ ጎበና ሐሳባቸውን እንዲህ በማለት ለቢቢሲ ገልጸው ነበር። እነዚህ የአባገዳ ልጆች በፊት ምን ያህል ይቀራረቡ እንደነበር እየተራራቁ እንዳሉ የሰማነው ከ5 ወር በፊት ነው የሚሉት አባገዳ ጎበና ይህ ለኦሮሞ ሕዝብ ጥሩ እንዳልሆነ፣ ትግሉንም ወደ ኋላ እንደሚመልስ ስጋታቸውን ይገልጻሉ። አባገዳ ጎበና እንደሚሉት ሁለቱ መሪዎች መካከል ንፋስ መግባቱን ሲሰሙ ከኦሮሞ ምሁራን፣ የሃይማኖት መሪዎችና አባገዳዎችም አንድ ላይ ሆነው ጠቅላይ ሚኒስትር ዶክተር አብይንም ሆነ መከላከያ ሚኒስትሩ አቶ ለማን በተናጠልም ሆነ አንድ ላይ ለማግኘት ያደረጉት ሙከራ ሳይሳካ ቀርቷል። ያለፈው አልፏል። አሁንም ወደፊት የሚቀር ብዙ ስለሆነ ሁለቱንም ማግኘት አስፈላጊ ነው ብሎ እንደሚያስቡም ገልጸዋል። አባገዳው በመሪዎቹ ዘንድ የእናንተ ተሰሚነት ምን ያህል ነው የሚል ጥያቄ የቀረበላቸው አባገዳ ጎበና ለኦሮሞ ሕዝብ እንዳላቸው ቅርበት የሚቀበሉትም የማይቀበሉትም አለ። አባገዳዎችን የሚፈልጉበት፣ የሚጠቀሙበትና የሚንቁበት ቦታ እንዳለ ለማንም ግልጽ ነው ነበር መልሳቸው። በመጨረሻም እንኳንስ አብሮ የሚሰራ ሰው እግርና እግር እንኳ ይጋጫል የሚሉት አባገዳ ጎበና ችግሩ ይፈታል የሚል ተስፋ እንዳላቸው ገልጸዋል። ይህን ሐሳብ ከገለጹ በኋላም ዝም አላሉም። ለማስታረቅ ደፋ ቀና ብለዋል። በመጨረሻም አባገዳው ሐሳባቸው ሰምሮላቸው ልፋታቸው እውን ሆኖ ለማና አብይ መታረቃቸውን ለመስማት ችለናል። በዚህ በእርቅ ጉዳይ ላይ አባገዳዎች እንዳሉበት መንግስትም በተወሰነ መንገድ ገልጿል። እንዲህ በማለት አቶ ለማ መገርሳ ከዚህ ቀደም በመደመር ፍልስፍናና በፓርቲዎቹ ውህደት ላይ ያላቸውን ልዩነት በኦሮሞ ባህል መሰረት ስምምነት ከተደረገ በኋላ ልዩነታቸውን አጥብበው ከዚህ በኋላ በጠንካራ አንድነት በጋራ በመስራት የህዝቡን ድል ወደ አዲስ ምዕራፍ ለማሸጋገር ከስምምነት ተደርሷል በማለት የአባ ገዳዎቹ የአስታራቂነት ሚና እንዳለ በተዘዋዋሪ መንገድ መንግስት አስታውቋል። ሁለተኛ አስታራቂና አሸማጋይ የውጭ ሀገር። የለማና የአብይ ሁለተኛው አሸማጋይና አስታራቂ ከውጭ ሀገር እንደሆነ ለማወቅ ተችሏል። እቺ ሀገር ዓለምን ከጫፍ እስከ ጫፍ በማንቀጥቀጥ የወደደችውን በማቀፍ የጠላችውን ደግሞ ሞቶ እንዳይነሳ አድርጋ በመቅበር የምትታወቅ አገር ነች። እቺ ሲያሻት ቀባሪና ሲያሻት ደግሞ አዳኝ አቃፊ የሆነች አገር በተለይ በኢትዮጵያና በአፍሪካ ሀገሮች ፖለቲካ ውስጥ ሰፊ እጇን የማስገባት የቆየ ልምድ አላት። መቼም ይህች ሀገር ማን እንደሆነች በትንሹም ቢሆን የገመታችሁ ይመስለኛል። ከግምታችሁ ውስጥ ቻይና፣ ሩሲያ፣ አሜሪካ እንደሚኖሩም ተስፋ አደርጋለሁ። ለመልሳችሁ አሜሪካ ካላችሁ ደግሞ አልተሳሳታችሁም፣ ትክክል ናችሁ።
እኛ በተለምዶ አሜሪካ የምንላት United States of America ነች። ጉደኛዋ አሜሪካ የአብይና የለማ አስታራቂ ለመሆን ሙከራ ማድረግ እንደጀመረች ሹክ የሚለን የፍትህ መጽሔት የውጭ ጉዳይ ተንታኙ ያየሰው ሽመልስ ነው። ይህ ጋዜጠኛ ከሳምንታት በፊት ኢትዮጵያ፣ አሜሪካ፣ አውሮፓ በሚል አምዱ ውስጥ አሜሪካ ጠቅላያችንና ተወዳጁን ኦቦ ለማ መገርሳን ለማስታረቅ ውስጥ ለውስጥ ለሽምግልና እየተሯሯጠች እንደሆነ በጽሁፉ ገልጾልናል። እንደሚታወቀው አሜሪካ የ Team ለማ ደጋፊ ነች ተብሎ በስፋት መወራት ከጀመረ ሰነባብቷል። እቺ ሀገር Team ለማን ከመጀመሪያው ጀምሮ እገዛ ታደርግ እንደነበር ይታወቃል። እንደሚታወቀው ለማ የአብይ ሐሳብ እንደሚቃረንና የመደመር ፍልስፍናን እንደማያምንበት የ United States of America የሚዲያ ጣቢያ ለሕዝብ አሳውቋል። ታዲያ አሜሪካ የአብይንና ለማን ውጥረት ለማርገብ ሽምግልና ውስጥ ገብታ ሁለቱን ዝሆኖች ለማስታረቅ ደፋ ቀና ማለት የጀመረችው ቆየት ብሏል ይላል የመረጃ ምንጫችን። አሜሪካ ለማ መገርሳ የአብይ ተቃራኒ ከሆነ ለአቢቹ ስጋት ሊሆን ይችላል የሚል እምነት እንዳላት ለማወቅ ተችሏል። አሜሪካ ሁለቱን ግለሰቦች ለማስታረቅ ሙከራ ያደረገችው ቆየት ብሏል። ይህም የሆነው ሁለቱ ዝነኞች መጣላት የጀመሩት ቆየት ያለ ከመሆኑ ጋር ተያይዞ ነው። የለማና የአብይ የጸብ ቁርሾ የጀመረው ከ5 ወር በፊት እንደሆነ ለቢቢሲ አንድ አባገዳ መናገራቸውን እናስታውሳለን። እኚህ አባገዳ ለማስታረቅ ሙከራ አድርገው ነገር ግን እስካሁን የተፈለገውን ያህል እርቅ አለመገኘቱን ለማወቅ ተችሏል። አሜሪካ ሁለቱን ግለሰቦች ለማስታረቅ ሙከራ ያደረገች ሰዓት በተወሰነ መንገድ ከልብ ባይሆንም እርቁ የሰመረላት ይመስላል። ይህም የሆነው ሽምግልናዋን የጀመረች ሰሞን ለማ መገርሳ ከህወሓትና ከኦዲፒ ጋር ስብሰባ ሲያካሂዱ ለማ የፓርቲዎቹን ውህደት ለማጽደቅ ፈቃደኛ ሆነው እጃቸውን ሲያወጡ ለማየት ችለናል። ከዚህ ጋር በተያያዘ የኦዲፒ አባሉ ታዬ ደንደአ እስካሁን ድረስ ለማ መገርሳ በመደመር ፍልስፍና እንደሚያምኑና ተቃውሞ አድርገው እንደማያውቁ ገልጾልን ነበር። አሜሪካም የለማና የአብይን ቅራኔ ለፓርቲዎቹ ውህደት እንዳይስተጓጎል የራሷን አስተዋጽኦ ምንም እንኳን ጥረት ብታደርግም አብይና ለማን ይቅር እንዲባባሉ ወደ እርቅ እንዲገቡ በድጋሜ የማስታረቅ ስራ ሰርታ እውን ሆኖላታል። አሜሪካን እናመሰግናለን ለማለት ወደድን።